ይህንን ያየሁት ራእይ ከዛ ቀጥሎ እመቤቴ ስዕሏ ነው የተንቀጠቀጠው።
ክርስትናን ተቀብላ እየኖረችና እያስፋፋች ብዙ ዘመናትን አሳልፋለች። በእነዚህ ረጅም የክርስትና ጉዞ ዘመናት ብዙ ሀገሮች በተለያዩ ጊዜያት በተነሱ መናፍቃን ከሐዋርያት ትምህርት ሲርቁ፣ አባቶቻችን ግን
እዛውኝ ከዛሬ አስራ ምናምን ዓመት በፊት ኢየሱስ ያለውን መንጥረው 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 አባረው ባለ ታምረ ማርያምን አስቀሩት።
የራሳቸውን አስተሳሰብ ያመኑትንና እውነተኛ ነው ብለው የተቀበሉትን እምነት ከመከተል ባሻገር ቤተ ክርስቲያኗን ሲተቹ፣ ሲሳደቡና አገልግሎቷን ሲነቅፉ በተለያየ መድረክ ተመልክተናቸዋል። ከዚሁ በተቃራኒ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነተኛ ማንነቷን ተረድተው ስለ ቤተ ክርስቲያኗ አስተምህሮ ቁጭ ብለው ሳይጸየፉ ከአባቶች እግር ስር በመማር ላይ የሚገኙትንም ብዙ ኦርቶዶክሳውያን ወደ ቤተ ክርስቲያናችን እንዲመለከቱ፣ ቤተ ክርስቲያንን እንዲያጠኑ፣ ከቤተ ክርስቲያን ብዙ መንፈሳዊ ቁም ነገር በመቅሰም ያለባቸውን የእውቀት ክፍተት እንዲሞሉ በማድረግም በብዙ መልኩ
የማይሽር ባለውለታዬ ዛሬ ሌላ ሆኖ ቢከፋም ዘመን።
ፈጣሪ እንዲምርላት በቤተ ክርስቲያናችን ውስጥ ሆና በንስሐ በመመለስ እግዚአብሔርን እንድትማጸን ብዙ ኦርቶዶክሳውያን ጥሪ አድርገውላት ነበር። እኛም በሎቱ ስብሐት ሚዲያ ያለውን እውነታና ወቅታዊ ጉዳይ በዝርዝር አቅርበንላችሁ ነበረ። ነገር ግን ዘማሪት እህታችን ዘርፌ
በእንደዚህ ደግሞ ከሴጣን ጋር ውርሻ ፈጽመው የሚኖሩ ሰዎች ምን አይነት ሰዎች እንደሆኑ ስለሚያውቁ እሳቸውን ጋብዝላቸዋለሁ። በዚህ አዲስ ቻናሌ ነው። ቻናሌንም አዲስ ከሆናችሁ ደግሞ subscribe አድርጋችሁ ይህንን ቻናል ለብዙ ሰው እንዲደርስ አድርጉ። ያ ከዚህ ቀደም ያለው ቻናሌ እንደምታውቁት ብዙ ሰው ጋር ተደራሽ የሆነ ቻናል ነው።
በምድር ላይ ክርስትናን ከ paganism ጋር እንዲየቀላቀለ እንደ ኦርቶዶክስ የለም። በምድር ሁሉ ብትፈልግ ያው እግዚአብሔር ምስክር የለም።
ነገር ግን ቅድስት ቤተክርስቲያንን ያልተማሩ ጠንቅቀው ያላወቁ ንዑሰ ክርስቲያን ሆኑ ገና ከዛ ወደዚህ የሚመጡ ሰዎች ቅድስት ቤተክርስቲያንን እንደ ሰይጣን ማምለኪያ ቤት እያደረገ ይሄው በአፉ ቃል በቃል እኮ ተናገረው እኮ ሰይጣን የሚመለክበት ቤት አለ ሎቱ ስብሐት። ስለዚህ ይህንን ነገር እየሰማ ሰው ፈርቶ ወደ ድህነቱ እንዳይገባ እያደረገ ያለ ግለሰብ ስለሆነ ልናጋለጠው ይገባል።
ስለዚህ አጋንንት የሚመለክባቸው በዓላት ናቸው በሙሉ የምታያቸው 182 የሚደርሱ ጣዖታት አሉ። ተው ሌላውን የማርያም ብቻ በማርያም ስም የሚደረገው ይሄ እንጨት ተቀርጾለት ለእያንዳንዱ ደግሞ እንጨት ይቀረጽለታል።
እቺ ንጽሕት የሆነች ቅድስት ቤተክርስቲያን እኮ ነው። አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብላ የምታስተምር ቅድስት ቤተክርስቲያንን ከቡዲዝም ጋር እንዲሁም ደግሞ ከጣዖት አምልኮት ጋር ሰይጣን የሚመለክበት ጋር ያነጻጸራት። አጋንንት ነው የወረደው ወይስ መንፈስ ቅዱስ ነው? መንፈስ ቅዱስ ያለበት ቤት የትኛው ቤት ነው? በውኑ ከተመለከትን መንፈስ ቅዱስ ያለበት ቤት የትኛው ቤት ነው? እንዲህ የሚያስጨፍረው እንዲህ ራስን የሚያሳጣው ይሄ ነው መንፈስ ቅዱስ?
የዘላለም ሕይወት አግኝቻለሁ።
እያየነው ነው እኮ። ምን ነው እቺን ቅድስት ቤተክርስቲያን ከመውቀሳችሁ በፊት ለምን ይሄ እነዚህን አታጸዱም? ይሄ እግዚአብሔር ይከብርበታል ወይ? እግዚአብሔር ያውቀዋል ወይ? በዚህ መንገድ በእንደዚህ አይነት እንቅስቃሴዎች ነው ወይ እግዚአብሔር የሚከብረው? በእውነት መንፈስ ቅዱስ ከየትኛው መጽሐፍ ቅዱስ ነው እንዲህ የሚያንፈራፍር? መንፈስ ቅዱስ ተሞልቶ ተንፈራፈረ የሚል የመጽሐፍ ቅዱስ ቃል ከወዴት ነው ያለው?
በጣም ብዙ ሰዎች ስለዚህ ስለ ሌቦች ማደንዘዣ ተጨማሪ መረጃዎችን እንዳደርሳችሁ ጠይቃችሁኛል። የብዙዎቻችሁ ጥያቄ እኛ ብቻ ለምንድን ነው የምንደነዝዘው? እነሱ በተለየ
ከሰይጣን ጋር ውሻ ፈጽመው ከሰይጣን ጋር ውህድ አድርገው ስለሚሰሩ በተለያዩ በየጠንቋይ በየደብተራ ቤት እየዞሩ ድግምት እያሰሩ የሰው ልጅ እያፈዘዙ የሰውን ሀብት የለፋበትን ሌት ከቀን እየለፋበት የመድኃኒት ገንዘብ ብትሉ
በአንድ ቤተ መቅደስ ውስጥ እግዚአብሔርን አስገብተህ በሱ ላይ ቆልፈህ ልትሄድ ቤተ መቅደስ ውስጥ እግዚአብሔር አለ ብሎ ካህናትና ቄሶች በሩን በእግዚአብሔር ላይ ዘግቶ እነሱ ሲከፍቱ የሚንቀሳቀስ እነሱ ሲዘጉ ደግሞ የሚመለክ እንደዚህ አይነት እግዚአብሔር የለም። ይዘን የምንዞረው እግዚአብሔር አለ።
እናንተ ለታቦት ሰገዳችሁ ትላላችሁ። ነገር ግን በአዳራሽ ጭንቅላታችሁን ወደ ታች እግራችሁን ወደ ላይ እያደረጋችሁ ለጌታ ክብር ትላላችሁ። እኛ ግን ለስሙ ስንሰግድ ግን የኛ ስግደት ግን የጣዖት ስግደት ነው እያላችሁ ታወራላችሁ። ይህ ታዲያ ወዴት እያመራ ነው? የማታስተምረውን ታስተምራለች፣ የማትሰግደውን ለፍጡር የማትሰግደውን ለፍጡር ትሰግዳለች፣ ለግዑዝ ነገር ትሰግዳለች እያላችሁ ታስተምራላችሁ። እና ለኢየሱስ ክርስቶስ ስም አንድንስገድ አንዱ ግን ሌላኛው ደግሞ በፍጹም መልካ ኢየሱስን ደግሞ የወጣ ሰው በአፍዝዝ ባደንግዝ እጅ ስር ጥላ ስር አይውልም። የሰውየው የቅድስና የንጽህና ህይወት ሌላ ነው። ነገር ግን የጸሎቱ ኃይል ደግሞ ራሱን የቻለ
አምላክ ሰው የሆነበት ሚስጥር የሚገለጥበት ስም እንጂ የተቀባ ያልተማረ እንዳለው አይደለም። ሎቱ ስብሐት ማእመረ ኩሉ ሁሉን የማያውቅ አንዳች ስም እንኳን ከፊቱ የተሰወረ የሌለ ብለን ስናስተምር የሚከብዳቸው ሰዎች አምላክ ሁሉን ነገር ማድረግ ይችላል ብሎ ያስተምራሉ። በእውነት ታዲያ አምላክ ሁሉን ነገር ማድረግ ከቻለ እንዴት ሰው መሆን ያቅተዋል? ታዲያ አምላክ ሰው መሆን አይችልም ካሉ አምላክ ሁሉን ማድረግ አይችልም እያሉ እየተናገሩ
የምን መማር ነው የምታወራው ሰውዬ? እኔ የተቀበልኩት በመንፈስ ቅዱስ የተቀባ ኢየሱስ ነው። ስለተቀባ ነው የፈወሰው፣ ስለተቀባ ነው ሽባን የተረተረው፣ ስለተቀባ ነው እውርን ያበራው፣ ስለተቀባ ነው ሙታንን ያስነሳው፣ ስለተቀባ ነው ድንቆችን ያደረገው።
ኢየሱስ ክርስቶስ ሁሉን ነገር ሽባን የተረተረው፣ እውርን ያበራው፣ ሙትን ያስነሳው ስለተቀባ ነው አልክ። ይሄ ማለት ታላቅ ታላቅ ኑፋቄ ነው። ጌታችንና አምላካችን ለስም አጠራሩ ከፍ ከፍ ይበልና ኢየሱስ ክርስቶስን አምላክ አይደለም እያልክ እያስተማርካቸው ነው። ጌታችን ኢየሱስ ክርስቶስ ቅቡ ነው እንጂ እውነተኛ ተዋህዶን አልፈጸመም። ሰው አምላክ ሆነ፣ አምላክ ሰው ሆነ ብላ የምታስተምር ከአይማዶቹ መካከል ሚስጥረ ስጋዌን እችን ቅድስት ቤተክርስቲያንን የምታስተምረውን ዶግማ የናድክ፣ የክርስቶስ ጌትነትን የናድክ፣ አምላክነትን የናድክ
ኢየሱስ የሚባለው ፍጡር እሱ ተከታይ አይደለሁም እኔ።
ኢየሱስ የሚባለው ፍጡር
እንደዛ ነው እኮ የሚፈቱት። ሁለት ባህሪ ማለት ይሄ ነው።
በጌታ በኢየሱስ ማለት የድንግል
የተያያዘ ነው። ምክንያቱም ኢየሱስ የሚለውን ስያሜ እቀበላለሁ፣ ክርስቶስ የሚለውን ግን አልቀበልም። ኢየሱስ መሲህ፣ ክርስቶስ የሚለው ደግሞ ቅቡ ነውና ፍጡርነቱን ያመለክታል ነው የምትለው። ነገር ግን ክርስቶስ የሚለው ስያሜ ግን ሰው ፍጹም ሰው መሆኑን የሚገለጥበት ስያሜ ነው። ያ ማለት አምላክ ፍጹም ሰው አይደለም እያለች ሰውነቱን አልቀበልም እያለች ነው ያለችው ማለት ነው። በተዘዋዋሪ በሌላ ቋንቋ ማለት ነው። አምላክ ሰው ሊሆን አይችልም እያለች ነው። ይሄ ደግሞ እየተናገረ ያለው እዩ ጩፋም
ሰዎች ግን የሃይማኖት መሪዎች ምን አሉ? የተክለ ሃይማኖት በረከት ይደር፣ የአቡነ አረጋዊ በረከት ይደር፣ የእመቤተ ማርያም በረከት ይደር ይላሉ። ይሄ ማለት ብዙ ብፌ የሞላበት ድግስ ላይ ተገኝቶ ፍርፋሪ እንደመመኘት ነው።
እንዴት ዘነጋውስ?
ከፍርፋሪ
ማዕድ ፍርፋሪው ከማዕድ እንደሚገኝ ቅዱሳኖችም ከክርስቶስ እንደሚገኙ እንዴት ይዘነጋዋል? ማዕዱን ብቻ ብሉ ፍርፋሪውን አትብሉ ማለት ከክርስቶስ የተገኙትን አትቀበሉ እያለ ነው። ያ ማለት ደግሞ በወንጌል ላይ እናንተን የተቀበለ እኔን የተቀበለ ነው፣ እናንተን ያልተቀበለ ደግሞ እኔን አይቀበለኝም፣ እናንተን ሲያሳድዷችሁ እኔን እንዳሳደዱ ቆጥረዋለሁ ብሎ ራሱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቃል በቃል ለሐዋርያት ቃልን ሰጥቷቸዋል።
ሉቃስ ምዕራፍ 4ን ማየት ትችላላችሁ። እኔ ውስጥ የገባው ኢየሱስ የተማረ ኢየሱስ ሳይሆን የተቀባ ኢየሱስ ነው። አንዳንዱ ተምሬያለሁ አንባቢ ነኝ ለማለት ከጀርባው የድግምት መጽሐፍ ደርድሮ ሳትማሩ
ኢየሱስ ክርስቶስ አሁን አንተ በገለጽክበት መንገድ ስለተቀባ ሙሴ ኦሪት ዘጸአት ላይ ምዕራፍ 7 ላይ እንደምንመለከተው እግዚአብሔር ሙሴ በፈርዖን ላይ አምላክ ዘበጸጋ አድርጎ እንደሾመው ይናገራል። አምላክ አድርጌ ሾሜሃለሁ ብሎታል። ፈርዖን ላይ ምንም የማድረግ ስልጣን ተሰጥቶታል። ያ ግን መቀባቱ ነው። ሙሴ እስራኤላውያንን ነፃ እንዲያወጣ ተቀብቷል። ነገር ግን ሙሴ አምላክ እንዳልሆነ መጽሐፍ ይነግረናል። እንዲያውም በዚህ በኦሪት ዘጸአት ላይ እዩ ጩፋም ጀማነሽም በአደባባይ የክርስቶስ አምላክነቱን ክደዋል። ምክንያቱም ክርስቶስ ብላ ቤተክርስቲያናችን ቅቡ እያለች ስትናገር ፍጹም ሰውነቱን ስታመለክት ነው። ኢየሱስ ስትል ደግሞ ፍጹም አምላክነቱን ነው ስታመለክት።
እስራኤል ለምትባል ሀገር ጸልዩ እና this year ብዙ ሞቶች የሚስተናገዱበት ዓመት ነው። መንደርደር ላይ ያሉ ሁለት ሀገሮች ነው ይቻላል።
13 hour ይላል። እንደምትመለከቱት ከ13 hour ከ13 ሰዓት በፊት የተለቀቀ ቪዲዮ ነው። እንግዲህ እስራኤል ይህን ሁሉ ከሆነባት በኋላ ነው የለቀቁት። እንግዲህ ከ9 ወር በፊት ነው የተነበይኩት ብሎ ህዝቡን በእንደዚህ በቪዲዮ አያውቁም ብሎ ማጭበርበር ማለት ይሄ ከንቱነት ነው። እንደ ወንጌልን ሰብካችሁ እስቲ ወንጌልን ገብቶ ትክክለኛ እምነት ላይ እንደቆማችሁ ትክክለኛን ክርስቶስ እንደምትሰብኩት እስቲ ያሳዩት። እቺ ቅድስት ቤተክርስቲያንን ግን ለመናገር እቺ ቅድስት ቤተክርስቲያን
ኢትዮጵያ ሀገሮሙ ለሊቃውንት።
በመላው ዓለም የምትገኙ ውድ የተዋሕዶ ልጆች ኦርቶዶክሳውያን እንዲሁም የዲያቆን ግዛቸው ቤተሰቦች እንደምን ሰነበታችሁ? በዛሬው ዝግጅታችን የቤተ ክርስቲያንን ወቅታዊ ጉዳዮች በዝርዝር ወደ እናንተ እናቀርብላችኋለን። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። እንደዚሁም subscribe በማድረግ ቤተሰቦቻችን የሆናችሁ ደግሞ ሁልጊዜ የእኛ ስራ በቅድሚያ ወደ እናንተ ጋር እንዲደርስ all የምትለዋን የደውል የ notification ምልክት ማብራታችሁን እንዳትዘነጉ። እስከ መጨረሻው ድረስ አብራችሁን ቆዩ።
ይህንን ያየሁት ራእይ ከዛ ቀጥሎ እመቤቴ ስዕሏ ነው የተንቀጠቀጠው። ያ ራእይ ካሳየ
በጌታችንና በመድኃኒታችን በኢየሱስ ክርስቶስ ደም የተመሰረተችው ቅድስት ቤተ ክርስቲያን ሐዋርያዊ ተልእኮዋ በመላው ዓለም የድህነት ትምህርት ተሰራጭቷል። ሀገራችን ኢትዮጵያ በመጀመሪያዎቹ የሐዋርያት ጉዞ ወቅት እዚያው ኢየሩሳሌም በተገኘው በኢትዮጵያዊው ጃንደረባ አማካኝነት ክርስትናን ተቀብላ እየኖረችና እያስፋፋች ብዙ ዘመናትን አሳልፋለች። በእነዚህ ረጅም የክርስትና ጉዞ ዘመናት ብዙ ሀገሮች በተለያዩ ጊዜያት በተነሱ መናፍቃን ከሐዋርያት ትምህርት ሲርቁ፣ አባቶቻችን ግን እውነተኛውንና ቀጥተኛውን እምነት በመያዝ ጸንተው በመኖራቸው ዓለም ልዩና አስደናቂ የትውልድ ኩራት፣ የእምነትና የማንነት መገለጫ የሆኑ ሃይማኖታዊ ቅርሶችን አቆይተውልናል። እነዚህም አባቶቻችን ያቆዩልን ሃይማኖታዊ ቅርሶች እውነተኛውን እምነታችንን አጥርተን የምናውቅባቸው መጽሐፍቶች፣ ንዋያተ ቅድሳት፣ ስዕላት፣ በልዩ ጥበብ የተሰሩ ሕንፃ አብያተ ክርስቲያናት ወዘተ መጥቀስ እንችላለን። ተጠቅመንባቸዋል። በረከት የምናገኝባቸው ከመሆኑም በላይ የእነዚህን ፈለግ ተከትለን ሃይማኖታችንን እንድንጠብቅ ለትውልድ የሚተላለፍ ታሪክ እንድንሰራ የሚያነቁ የሚያተጉ ሆነው እናገኛቸዋለን። ለቀደምት አባቶች ምስጋና ይድረሳቸውና ዛሬ ቤተ ክርስቲያናችን ለሀገራችን ያበረከተቻቸው እነዚህ ታሪካዊ ቅርሶች በእጅጉ ከጎላ ታዋቂነታቸው አንጻር ከፍ ያለ ቦታና ዓለም አቀፋዊ ዋጋ ተሰጥቷቸዋል። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ትኩረት አድርጎ መለያ ቁጥር በመስጠት በመመዝገብ የያዛቸው ሀብቶቻችን እጅግ በርካታ ናቸው። እነዚህንም ቅርሶች ለመመልከት ከሁሉም የዓለም ማዕዘናት ብዙ የተለያዩ ሀገር ዜጎች በመምጣታቸው ለሀገራችን ባስገኙት መንፈሳዊ ጸጋና በረከት ሌላ ካስገኙት የገቢ ምንጭ በመሆን ከፍተኛ ጥቅም እየሰጡ ይገኛሉ። አባቶቻችን እምነታቸውንና ሃይማኖታቸውን አጽንተው በገንዘብ ሊተመኑ የማይችሉ እጅግ ድንቅ አጓጊና ከፍተኛ ተፈላጊነት ያላቸው ንዋያተ ቅድሳትና ቅርሳቅርስ ሰጥተው አጽንተው ጠብቀው ሲያቆዩ ያለ ድካም፣ ያለ ችግር፣ ያለ ፈተና አልነበረም። በጦርነት ውስጥ እየተጋደሉ፣ በእሳት ውስጥ እያለፉ፣ ከንዋያተ ቅድሳቱና ከቅርሶቻቸው ጋር አብረው እየተሰደዱ፣ ክረምትና በጋ እየተፈራረቀባቸው በዱር በገደል እየወጡ እየወረዱ፣ በየጫካው እየተሸሸጉ፣ በየዋሻው አብረው እየተዘጉ፣ ከሁሉም በላይ እየተራቡ እየታረዙ፣ ምቾት ድሎት እረፍት ሳያምራቸው፣ ወርቅና ገንዘብ ሳያታልላቸው እየተቸገሩ እንጂ ደልቷቸው አልነበረም። ይህንን ሁሉ አሳልፈው ነው ለልጆቻቸው በእግራቸው ለተተካው ትውልድ አደራ እጅግ ታላቅ ኃላፊነት፣ እምነት፣ ሃይማኖት፣ ማንነት፣ ሀገርና ኩራት ያስረከቡት። ነገር ግን እነዚህ አባቶች ግርማ ሌሊቱን ጸባ አጋንንቱን ታግሰው በብዙ ትጋትና ተጋድሎ ያነጿቸውን አብያተ ክርስቲያናት፣ ያጻፏቸውን መጻሕፍት፣ የሳሏቸውን ስዕላት፣ ሌሎችም ንዋያተ ቅድሳቶች በየዘመኑ በባዕዳን ለስጋቸው ባደሩ ሰዎች አደጋ ደርሶባቸው ተዘርፈው ተቃጥለዋል። የሀገራችንን ታሪክ ስንቃኝ በልዩ ልዩ መንገድ የገቡ ባዕድና ዋነኛ ዓላማቸው ያደረጉት እነዚህን የሃይማኖት የሀገር ጥንታዊ ቅርሶችና ታሪካዊ ሀብቶች መሆኑን እንመለከታለን። ዮዲት ጉዲት፣ ግራኝ አህመድና የተለያዩ በተለያየ ዘመን የተነሱ ሃይማኖት አልባ ግለሰቦች ያደረሱትና የፈጸሙትንም ጥቃት ብንመለከት ብዙ የሀገር ሀብት የሆኑ ቅርሶችን በማውደም ቤተ ክርስቲያኗን ለማዳከም ሞክረዋል። ነገር ግን አሁንም ድረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም አቀፍ ደረጃ እውነተኛ እንደሆነችና የተለያዩ መጽሐፍቶች ከምድረ ገጽ ከዓለማችን ላይ የጠፉ የማይገኙና ብዙ ሚስጥራትን የተሸከሙ የተለያዩ ድንቅ ጽሑፎች በብራና ተከትበው ሀገራችን ኢትዮጵያ ላይ ይገኛሉ። የተለያዩ የአፍሪካ ሀገራትም ይቺ ሀገር ለዘመናት ጠብቃ ያቆየቻቸውን መጽሐፍቶች፣ ቅርሶቿንና በተለያዩ ዘመን የታነጹትን አብያተ ክርስቲያናትን በመመልከት እጅግ ሚስጥር እንዳላት ተረድተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝና አባል ለመሆን በብዙ መልኩ ፍላጎት ሲያሳዩ መመልከትም የተለመደ ነገር ነው።
እዛ ሆኜ ዛሬ አስራ ምናምን ዓመት በፊት ኢየሱስ ያለውን መንጥረው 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 አባረው ባለ ታምረ ማርያምን አስቀሩት።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነታዋንና ማንነቷን ሳይረዱ በብዙ መልኩ በግል ጥቅምና በተለያየ ምክንያት ተበሳጭተውና ተቆጥተው ከቤተ ክርስቲያኗ የወጡ ብዙ ግለሰቦች የራሳቸውን እምነት ከማራመድ ባሻገርና የራሳቸውን አስተሳሰብ ያመኑትንና እውነተኛ ነው ብለው የተቀበሉትን እምነት ከመከተል ባሻገር ቤተ ክርስቲያኗን ሲተቹ፣ ሲሳደቡና አገልግሎቷን ሲነቅፉ በተለያየ መድረክ ተመልክተናቸዋል። ከዚሁ በተቃራኒ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነተኛ ማንነቷን ተረድተው ስለ ቤተ ክርስቲያኗ አስተምህሮ ቁጭ ብለው ሳይጸየፉ ከአባቶች እግር ስር በመማር የቤተ ክርስቲያኗን አስተምህሮ የተረዱ ግለሰቦች ደግሞ ከተለያዩ ቤተ እምነቶችና ከቤተ እምነታቸውም አመራርነትና ኃላፊነት በመልቀቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባልና አማኝ ሲሆኑ መመልከትም የተለመደ ነገር ነው። ሆኖም ቤተ ክርስቲያናችንን በተለያየ መልኩ የሚተቹ የሚሳደቡ ግለሰቦች ሆዳደሮችና የራሳቸውን ጥቅም የሚከተሉ እንጂ እውነት እነሱ ጋር እንደሌለ በብዙ መልኩ ከንግግሮቻቸው መረዳት እንችላለን። ትዝታው ሳሙኤል በመባል የሚታወቀው ግለሰብ ከዚህ ቀደም የምናውቀውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በዘማሪነት እያገለገለ በምዕመኑ እጅግ ተወዳጅነትን ያተረፈ ዘማሪ በመሆን በቤተ ክርስቲያኗ ውስጥ የቆየ ግለሰብ ነው። ሆኖም ግን ባሳየው የሥነ ምግባር ችግር ቤተ ክርስቲያኗ ስላገደችው በእልህ ተነሳስቶ ቤተ ክርስቲያኗን በመሳደብና አልፎም ተርፎም ሃይማኖቱን በመቀየር 24 ሰዓት ሙሉ የቤተ ክርስቲያኗን ጉድለት እየነቀሰ እያወጣ ቤተ ክርስቲያኗን ለማጣጣልና ቤተ ክርስቲያኗ እውነት እንደሌላት የሐሰት መንገድ እንደሆነች እያስመሰለ ሲናገር መስማት የተለመደ ነው። በብዙ መልኩ ኦርቶዶክሳውያንን አስቆጥቶ ይህንን ድርጊቱን እንዲያቆምና የራሱን ሃይማኖት ብቻ እንዲሰብክ እንዲያስተምር በተደጋጋሚ ኦርቶዶክሳውያን በቻሉት መጠን ስነ ስርዓት ለማስያዝ ሞክረው ነበር። ከድርጊቱ ሳይቆጠብና ሳይታቀብ በነጻነትና በማናለብኝነት ከሀገር ውጪ መሆኑን እንደ እድል በመጠቀም አሁንም ድረስ ቤተ ክርስቲያንን ሲሳደብ እንመለከተዋለን። የእሱ ቤተ ክርስቲያንን መሳደብ አፍ ሲከፈት ጭንቅላት ይታያል እንዲሉ ስነ ምግባር አልባ ጋጠወጥ እንደሆነና ምግባሩ የተበላሸ እንደሆነ የራሱን ማንነትና መጥፎ ስነ ምግባር ከመግለጽ ውጪ ቤተ ክርስቲያኗን በሐሰትና በስድብ ውርጅብኝ ማጣጣልና ቤተ ክርስቲያናችንን ማዋረድ ፈጽሞ አይችልም። ራሱ እየተዋረደ ራሱ እየዘቀጠ ይመጣል እንጂ ቤተ ክርስቲያናችን ከዕለት ወደ ዕለት እውነተኛ እንደሆነች እየተገነዘቡ ወደ ቤተ ክርስቲያናችን የሚመጡ የምዕመናንን ቁጥር ሊቀንስና ቤተ ክርስቲያኗንም ሊያጠለሽ አይችልም። ወንድማችን የቀድሞ ፓስተር ቢንያም ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመመለስ እውነታዋን ተረድቶ የቤተ ክርስቲያኗን አስተምህሮ መጽሐፍ ቅዱሳዊና ሐዋርያዊ መሰረት እንዳለውና ትክክለኛው የክርስቶስን አስተምህሮ የምታስተምር የምትከተል ቤተ ክርስቲያን እንደሆነች ተረድቶ ወደ ቤተ ክርስቲያናችን በመምጣቱ በብዙ መልኩ ተሳስተው ወደ ፕሮቴስታንቱ ዓለም የተቀላቀሉ ኦርቶዶክሳውያን ወደ እናት ቤተ ክርስቲያናቸው እንዲመለሱ ከማድረግ ባሻገር ቤተ ክርስቲያናችን ውስጥ ሆነው በሁለት ልብ በመከፈል ወደ ፕሮቴስታንት የክህደትና የምንፍቅና አስተምህሮ አዘንብለው ሃይማኖታቸውንም ለመካድ ያኮበኮቡና ጫፍ ላይ የሚገኙትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነተኛ እንደሆነች በማረጋገጥ ወደ ቤተ ክርስቲያናችን ተመልሰዋል። አሁን ላይ ወንድማችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር በብዙ መልኩ እየሰራ ኦርቶዶክሳውያንን እያጽናና ከዛም ባሻገር ደግሞ ወደ ፕሮቴስታንት የተቀየሩ ተሳስተው በምንፍቅና ወጥመድ ውስጥ ለተያዙና ለወደቁ ሰዎችም በብዙ መልኩ የቤተ ክርስቲያኗን እውነት ተረድተው ወደ ቤተ ክርስቲያን የሚመለሱበትን ሁኔታ እያመቻቸ በቤተ ክርስቲያናችን ውስጥ እያገለገለ ይገኛል። ከዚህ በላይ ቤተ ክርስቲያናችንን እንዲያገለግል ሁላችንም ከወንድማችን ጎን በመቆም ልናግዘውና እንደሱ አይነት ብዙ አማኞችና ኦርቶዶክሳውያኖች እንዲፈጠሩ ልንጸልይ ይገባል።
ዘመን የማይሽር ባለውለታዬ ዛሬ